የማይታየውን በፈጠረ በአንድ አምላክ በእግዚአብሔር ምን እንላለን? እናምናለን። በአንድ አምላክ በእግዚአብሔር አብ እናምናለን። አንዱ ነጥብ ይሄ ነው። በእግዚአብሔር አብ በአንዱ አምላክ እናምናለን። አንደኛው ነጥብ ይሄ ነው። ሁለተኛው ዓለም ሳይፈጠር ከእርሱ ጋር በነበረ ያ በአንድ ልጁ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። በእግዚአብሔር አብ እናምናለን። ሁለተኛው በኢየሱስ ክርስቶስ እናምናለን። ሁለት ያዙ። ይሄን ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተፈጠረ ያይደለ የተወለደ፣ በመለኮቱ ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ ያለ እርሱ ግን ምንም የሆነ የለም። በሰማይም ያለ በምድርም ያለ ስለኛ ስለ ሰው ስለ መዳናችን ከሰማይ ወረደ። ከመንፈስ ቅዱስ የተነሳ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ። ሰው ሆነ። ሰው ሆኖ በጴንጤናዊ ጲላጦስ ዘመን ስለኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረ። በሦስተኛው ቀን ከሙታን ተለይቶ ተነሳ። በቅዱሳን መጻሕፍት እንደተጻፈ በክብር ወደ ሰማይ አረገ፣ በአባቱ ቀኝ ተቀመጠ። ዳግመኛ ሕያዋንን ሙታን ይገዛ ዘንድ በጌትነቱ ይመጣል። ለመንግስቱ ፍጻሜ የለውም። ጌታ ማሕየዊ በሚሆን ለመንግስቱ ፍጻሜ የለውም እስከሚለው ድረስ ካሁን ሲነገር የቆየ ስለማን ነው? ስለ ጌታ ስለ ኢየሱስ ክርስቶስ። በእግዚአብሔር እናምናለን፣ በኢየሱስ ክርስቶስ እናምናለን። የምናምንበት ምክንያቱ ምንድን ነው? ይሄ ስለሆነ፣ ይሄ ስለሆነ፣ ይሄ ስለሆነ፣ ይሄ ስለሆነ እያለ እየዘረዘራቸው መጥቷል። ሌላው ሶስተኛው ደግሞ ጌታ ማሕየዊ በሚሆን ከአብ በሰረጸ በመንፈስ ቅዱስ እናምናለን። በአብ እናምናለን፣ በወልድ እናምናለን፣ በኢየሱስ ክርስቶስ እናምናለን፣ በመንፈስ ቅዱስ እናምናለን። ስንት ሆኑ ማለት ነው? ሶስት። ሁለት ይቀረናል። እናምናለን። በአብ ከበረጸ በመንፈስ ቅዱስ እናምናለን። እንሰግድለት እናመሰግነው ዘንድ ከአብና ከወልድ ጋር በነቢያት የተናገረ የሁሉ ስለ መንፈስ ቅዱስ ነው። ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን። ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን። ስንት ሆነ ማለት ነው? አራት። አንድ ይቀረናል ማለት ነው። ኃጢአትን ለማስተስረይ በአንዲት ጥምቀት እናምናለን። ጸሎተ ሃይማኖት ማለት ይሄ ነው። በቤተ ክርስቲያን እናምናለን፣ በጥምቀት እናምናለን፣ በአብ እናምናለን፣ በኢየሱስ ክርስቶስ እናምናለን፣ በመንፈስ ቅዱስ እናምናለን። ጸሎተ ሃይማኖት ማለት ይሄ ነው። በእነዚህ እናምናለን እና እነዚህን የሰሩልን 318 ሊቃውንት ተሰብስበው ነው ማለት ነው። ስለዚህ የዛሬ ትምህርታችን ይሄ ነው። ጸሎተ ሃይማኖት ስንት ነጥቦች አሉት ብትባሉ ስንት ናቸው? አምስት። ምን ምን ናቸው? በእግዚአብሔር አብ እናምናለን፣ በኢየሱስ ክርስቶስ እናምናለን፣ በመንፈስ ቅዱስ እናምናለን፣ ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን፣ ኃጢአትን በሚያስተሰርይ በአንዲት ጥምቀት እናምናለን። ይሄ ነው ጸሎተ ሃይማኖት ማለት ባጭሩ ይሄ ነው። ስለዚህ ቀላል ነገር።